አደረሳችሁ። ለምንድን ነው ግን ያደረሰን? ባለቤቴ የተጋባን ሰሞን ገና ደርሷል ምናምን እላት ነበርና ገና አይባልም ትለኛለች። የተሰጠንን ስጦታ ትንሽ አቃልለዋል ነው የእሷ እና የጌታችን ልደት በሚል ትልቅ ማዕቀብ ተጥሎብን አሁን እኛ ቤት ገና አይባልም። ገና ስንል የሆነ ሰው የፈጠረው የሆነ ጊዜያዊ የሆነ በዓል እንዳይመስል ከአመጣጡ ጀምሮ የዚህ በዓል ምክንያት የዚህ በዓል ዋና መሰረቱ የክርስቶስ ኢየሱስ መወለድ ነው። ስለዚህ እሱ በደንብ ግልጽ መሆን አለበት ትለኝ ነበርና ግን እውነቷን እንደሆነ ከሆነ ጊዜ በኋላ መረዳት ጀመርኩ። ምክንያቱም ዓለም ላይ በተለይ በደንብ አሁን ማየት ስንጀምር ሰዎች ይሄንን በዓል ያከብራሉ። እንደምታውቁት ትልቅ እንደውም እኛ ሀገር እየቀረ ነው። የሆነ ጊዜ በጣም ፋሽን ነበር። ትልቅ Christmas ይደረጋል። Christmas ኡ ስር ትልልቅ ስጦታዎች ይቀመጣሉ። ከዛ ሰዎች ስጦታ ይሰጣጣሉ። ከዛ ሰዎች አንድ አይነት ልብስ ይለብሳሉ። ያንን በዓል እየበሉ እየጠጡ እየተጠያየቁ ያሳልፋሉ። ግን ችግሩ ባለ ልደቱ እየተረሳ መጣ። ልደቱ ፏ ብሎ መቼም እናንተ ልጆች ያላችሁ ታውቃላችሁ። የልጆቻችሁ ልደት በተለይ የመጀመሪያ ዓመት አካባቢ ስታከብሩ አስባችሁ ታውቃላችሁ። ልደቱን ፏ አድርጋችሁ እንትን ሰርታችሁ ለነሱ የሚያስፈልገውን ኬክ ጋግራችሁ ሰው ጠርታችሁ ምግብ አዘጋጅታችሁ ምናምን ይሄን ሁሉ እያደረጋችሁ ሰው መጥቶ ሰው እየበላ እየጠጣ እያለ የሆነ ሰዓት ላይ እንዴ ህፃኑ ግን የት አለ ቢሏችሁ ተረስቷል። ባለ ልደቱ actually ተረስቶ ግርግሩ ዋናው ምክንያቱን የዛ ልደት ምክንያት የሆነውን ሰው አስረስቶታልና I think በዚህ ዘመንም እንደገና I think ወደ ኋላ ትንሽ መለስ ብለን ይሄን ማሰብ ያለብን ይመስለኛል። ሰዎች በዓላትን የሚያከብሩት የግል ጥቅሞቻቸውን የግል ፍላጎቶቻቸውን ለማስፈጸም የሚመስልበት ጊዜ ላይ ስለደረስን I think እኛም ይሄንን ጠበቅ አድርገን ለምንድን ነው ይሄ በዓል የሚከበረው የሚለውን ቅድም በጣም ደስ እያለኝ ነበረ። ለወንጌል ትናንትና ጠዋት የወጡ ሰዎች ይሄንን ስጦታ ነው ለሰዎች የሰጡት። እውነተኛውን ስጦታ ካልነገርን ገና ትርጉም የለውም። By the way ትርጉም የለውም። እዚህ ጋር በጣም የሚያምሩ መብራቶች አሉ። ይሄንን የሰሩ እነ ፑፒ ጌታ አብዝቶ ይባርካችሁ። በጣም ደስ ይላል። ግን ገብቷችኋል። ግን ባለ ልደቱ ካልከበረበት ጥቅም የለውም። ባለ ልደቱ ከሌለበት፣ ባለ ልደቱ ደስ ካልተሰኘበት፣ የባለ ልደቱ እውነተኛውን ስጦታ ካላወቅንበት፣ እውነተኛውን ስጦታ ካላየንበት ይሄ ሁሉ መድነቅ፣ ይሄ ሁሉ ማማር፣ ይሄ ሁሉ መዋብ ከጥሩ production አይለይም። እና በተለይ በዚህ ዘመን በተለጣፊ ጉዳዮች ላይ ነገሮች ትኩረት በሚደረጉበት በዚህ ዘመን፣ በተለይ በዚህ ዘመን የዛሬ አመት 2 አመት አካባቢ ይመስለኛል አሜሪካ ውስጥ መልካም የገና በዓል ወይ መልካም የክርስቶስ ትንሳኤ በዓል መባል ተትቶ በፕሬዝዳንቱ ነው የምላችሁ ባይደን በሚባለው ፕሬዝዳንት happy holidays ነው የሚባለው። Happy holidays ማለት ተሸፋፍኗል። ምን እየተከበረ እንደሆነ ሰው አያውቅም። እና research ሲሰራ ስንት ነው የተባለው? ወደ 68% በዓል አክባሪ በዓል እንጂ የማን በዓል እንደሆነ ሁሉ አያውቀውም። Can you imagine? የማን በዓል እየተከበረ እንደሆነ አያውቅም። በዓል እንደሆነ እንደሚበላ እንደሚጠጣ ስጦታ እንደሚሰጣጥ እንጂ ለምን እንደሆነ አያውቀውም። ከዚህ የበለጠ መዝቀጥ የለም። ከዚህ የበለጠ አሳዛኝ ሁኔታ የለም። I think አሁንም ያለብን ያ የማስጠንቀቂያ ደውል ነው። በዓል በጣም ጥሩ ነው፣ ግን ለምንድን ነው በዓሉን የምናከብረው? ስጦታችን ማን ነው? በ Christmas ኡ ስር እንደ ምሳሌ ተደርጎ የሚቀመጡ ስጦታዎች፣ አሁን ደግሞ የተጀመረው ኢትዮጵያ ውስጥ ግርግም ነገር ተሰርቶ ከስሩ የሆነ ነገር የሚደረገው ይሄ ሁሉ ምንን ነው represent እንድናደርግ የተፈለገው? ቤታችን የሆነ መብራት እንዲበዛበት ነው ወይስ እውነተኛውን ብርሃን እንድናስብበት ነው? ቤታችን የሆነ በስጦታ ካርዶች እንዲሞላ ነው ወይስ እውነተኛውን ስጦታ እንድናስብ ነው? መጽሐፍ ቅዱስ በጣም በግልጽ ይህንን በዓል ስናስብ፣ የክርስቶስ ኢየሱስን መምጣት ስናስብ በግልጽ ለምን ማክበር እንዳለብን፣ ለምን ማሰብ እንዳለብን በግልጽ ይነግረናል። በጣም የምወደው ኢሳይያስ ላይ ያለ መጽሐፍ አለ። እሱን እናንብብና ከዛ እንጀምራለን። ኢሳይያስ 9 ላይ ያለ ከ26 እስከ 7 በጣም በግልጽ ስለ ይሄንን በዓል አስመልክቶ ስለሚናገር ማለት ነው። ይሄንን አንብቤ ከዛ ጸልየን እንጀምራለን። እንደዚህ ይላል፣ ሕፃን ተወልዶልናልና ወንድ ልጅን ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም ልዑል ይባላል። ለመንግስቱ ስፋት ለሰላሙም ብዛት ፍጻሜ የለውም። ካሁን ጀምሮ እስከ ዘላለም መንግስቱን በፍትህና በጽድቅ ይመሰርታል፣ ደግፎ በመያዝም ያጸናዋል። በዳዊት ዙፋን ይቀመጣል፣ አገሩንም ሁሉ ይገዛል። የሰራዊት ጌታ እግዚአብሔር ቅናት ይህንን ያደርጋል ይላል። አሁን ያነበብኩት የኢሳይያስ መጽሐፍ ስታነቡ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል ይልና ይህ የተሰጠን ሕፃን ንጉስ እንደሆነ ይነግረናል። ምክንያቱም ስታነቡ ስለ ንግስና አለቅነት በጫንቃው ላይ ነው። ድንቅ መካር ኃያል አምላክ ነው። መንግስቱ ስፋት ለሰላሙ ፍጻሜ የለውም። መንግስቱን በፍትህና በጽድቅ ይመሰርታል፣ አገሩንም ሁሉ ይገዛል፣ በዳዊት ዙፋንም ይቀመጣል ይላል። እያወራ ያለው ስጦታችን ንጉስ ነው። ምን ማለት ነው መሰላችሁ? እሱ ንጉስ ነው ማለት ለእኛ የሚሰጠን መንግስት ነው ማለት ነው። አያችሁ፣ የተሰጠን መንግስት ነው። አትርሱ። የተሰጠን መንግስት ነው። ሌላው ደግሞ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 እስከ 17 አላነበውም። ወደ ዋናው ነገር ቶሎ እንድገባ። ስታነቡ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይልና ከዛ ዓለምን በእርሱ ለማዳንና ዓለምን እንዲሁ ስለወደደ የሚል ቃል ይጠቀማል። ሁለተኛው የእግዚአብሔር ስጦታ አዳኝ ነው። ጌታ ስሙ ይባረክ። ሁለተኛው፣ የመጀመሪያው ምንድን ነው ያልኳችሁ? የተሰጠን መንግስት ነው። ሁለተኛው መዳን ነው የተሰጠን በዚህ ስጦታ ውስጥ። ሶስተኛው በሉቃስ 2:25 ላይ ስምዖንን ታስታውሱታላችሁ። ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳን አይተዋል ካለ በኋላ ይህ ሕፃን አለ፣ ሕፃኑን ካቀፈው በኋላ ይህ ሕፃን ለአሕዛብ መገለጥን የሚሰጥ ብርሃን ነው አለ። ለአሕዛብ መገለጥን የሚሰጥ ብርሃን ነው። መንግስት ነው የተሰጠን፣ መዳን ነው የተሰጠን፣ ብርሃን ነው የተሰጠን። አትርሱ። እነዚህ በሶስት ልናያቸው የምንችለው ከእግዚአብሔር በኢየሱስ በኩል የተሰጡ ስጦታዎቻችን ናቸው። የኔ ዋና ትኩረት ዛሬ የሚሆነው ብዙዎቻችን ስለ ስጦታዎቻችን እናውቃለን፣ ተምረናል፣ ሰምተናል። እኔም አሁን በጥቂቱ ብያችኋለሁ። ግን ስጦታችን እንዴት ነው የምንቀበለው ነው። መጽሐፍ ቅዱስ by the way ስጦታችንን እንዴት መቀበል እንዳለብን ብቻ ሳይሆን ስጦታውን በተለያየ መንገድ የተቀበሉ ሰዎችን በግልጽ ያስተምረናል። እኔ ትኩረት የማደርገው ማቴዎስ 2 ላይ ያለውን ቃል ነው። ማቴዎስ 2 አውጥተን እኔ አንድ ባንድ አላነበውም። ማቴዎስ 2 ላይ ግን ያለውን ስለ ስጦታችንን እንዴት መቀበል እንዳለብን የሚያስተምረውን መጽሐፍ እናያለን። የሚገርማችሁ ነገር ማቴዎስ መጽሐፍ ኢየሱስ ክርስቶስ ከተወለደ በኋላ especially ምዕራፍ 2 ላይ አንድ ሶስት ሁኔታዎችን እንመለከታለን። አንደኛው ስጦታውን በደስታ፣ በታላቅ ደስታ እና በታላቅ ምስጋና የተቀበሉ ሰዎች እናያለን። ሁለተኛው ደግሞ ስጦታውን የተቃወሙ፣ በቀጥታ የተቃወሙ፣ ስጦታውን ሊያጠፉ የሞከሩ ሰዎች እናያለን። ሶስተኛው ደግሞ ለስጦታው ደንታ የለሾችን፣ indifferent ምንለው ማለት ደንታ የለሾችን፣ ስጦታውን ያውቁታል። አዎ ሰምተናል፣ አዎ ጥሩ ነው፣ ደስ የሚል ነገር ነው፣ እንትን ላይ ያለ ምናምን የሚሉ ግን ለመቀበል ብዙ ፈቃደኛ ያልሆኑ ሶስት አይነት ሰዎች አሉ በዚሁ ምዕራፍ ውስጥ። የመጀመሪያው ስጦታውን በደስታ የተቀበሉት ወይም በታላቅ ደስታ የተቀበሉት ሁለት አይነት ሰዎች አሉ። ሁለት አይነት extreme ኦች። የመጀመሪያዎቹ ሰብአ ሰገል የምንላቸው አሉ። አንብቡት፣ እኔ detail አልሄድበትም፣ እናንተ መጽሐፉን ማንበብ ትችላላችሁ። ከሩቅ ምስራቅ የመጡ ጠቢባን ወይም ሰብአ ሰገል የምንላቸው ሰዎች አሉ። እነዚህ ሰዎች እንደምታውቁት በመጽሐፍ ቅዱሱ ሌሎች historical የታሪካዊ መጽሐፍቶችን በምታጠኑበት ጊዜ ስለ እነሱ አንዳንድ ነገር ማወቅ ትችላላችሁ። አንደኛ እነዚህ ሰዎች ሩቅ ምስራቅ የሚኖሩ፣ ከኢየሱስ ከተወለደበት ቤተልሔም በጣም በብዙ ርቀት የሚኖሩ ሰዎች ናቸው። እስራኤላውያን አይደሉም፣ አይሁዶች አይደሉም፣ የአይሁድን እምነት አያውቁም። አይሁድ አካባቢም ያሉ ሰዎች አይደሉም። ይልቁንም በሩቅ የሚኖሩ ናቸው።
ሌላኛው ስለ እነዚህ ሰዎች ስናጠና እነዚህ ሰዎች ኮከብ ቆጣሪዎች ናቸው። Astronomers የምንላቸው ማለት ነው። ኮከብ ቆጣሪዎች ናቸው። የንጉስ በዛ ዘመን የነበረው የነሱ kingdom መሳፍንቶች ናቸው። ምክንያቱም ኮከብ ቆጣሪ ዝም ብሎ ከሰው የሚመረጥ አይደለም። እንደምታውቁት even በነ ዳንኤል ጊዜ አይታችሁ እንደሆነ የትምህርት እንደዚህ ከፍ ያለ ትምህርት የሚማሩ ሰዎች ከንጉስ ዘር ወይም ከንጉስ ወገን የሆኑ ናቸው። ስለዚህ ኮከብ ቆጣሪዎች ናቸው። እጅግ የተማሩ ሰዎች ናቸው። በዘመኑ የነበረውን ትምህርት በደንብ የሚያውቁ ናቸው። ሁለተኛ የመሳፍንቶች ወይ ደግሞ የንጉስ ዘር ያለባቸው ሰዎች ናቸው። ሶስተኛ እጅግ ባለጠጎች ናቸው። ይሄንን actually መጽሐፍ ቅዱስ ላይ የምናየው አለ። በኋላ ወደ ኢየሱስ ይዘውት የመጡትን ስጦታ ስታዩ ዝም ብሎ ስጦታ somebody ዝም ብሎ ይዘውት የሚመጣ ስጦታ አይደለም፣ እናየዋለን። ስለዚህ እነዚህ ሶስት ባህሪያት ያላቸው የተማሩ ሰዎች ናቸው፣ ጠቢባን ናቸው መጽሐፍ ቅዱስ ራሱ እንደሚለው። ሁለተኛ መሳፍንቶች ናቸው ታሪክን ስናጠና። ሶስተኛ ባለጠጎች ናቸው፣ መጽሐፍ ቅዱሱም ይነግረናል እጅግ ባለጠጎች እንደሆኑ የነበሩ ሰዎች ናቸው። እነዚህ ሰዎች ምንም እንኳን ሕይወታቸው የተመቻቸው ሰዎች ቢሆኑ፣ በራሳቸው ምድር የተመቻቸው ሰዎች ቢሆኑ፣ ግን በጣም የሚገርመው በምን ሁኔታ እንደሆነ ባናውቅም ግን ክርስቶስ ኢየሱስ እንደሚወለድ የተረዱ ሰዎች ነበሩ። መጽሐፍ ቅዱስ የሚነግረን በኮከቡ እንደሆነ እናያለን። ኮከብ ቆጣሪዎች ስለነበሩ ምናልባት የተለየ ኮከብ አይተው ሊሆን ይችላል። የተለየ አይነት ኮከብ፣ ከለመዱት አይነት ኮከብ የተለየ አይነት ኮከብ አይተው በሱ curious ሆነው ወይም ደግሞ በሱ በመደነቅና በመገረም ምን ይሆን በማለት፣ ከዛ ምናልባት እግዚአብሔር ውስጣቸው የተናገራቸው ነገር ሊሆን ይችላል። ግን እሱን ተከትለው እንደመጡ እናያለን። እነዚህ ሰዎች ምናልባትም ለአይሁድ ትምህርት ለኢየሱስ ክርስቶስ የመወለድ ታሪክ ቅርብ ሊሆኑ ይችላሉ። ታሪክን በማጥናት ምናልባትም የብሉይ ኪዳን መጽሐፍት ጋር connection ያላቸው ሰዎች ሊሆኑ ይችላሉ ብለን ልናስብ እንችላለን። ግን እነዚህ ሰዎች አዲስ ንጉሥ እንደሚወለድ፣ ይሄ ንጉሥ ደግሞ የተለየ ንጉሥ እንደሚሆን፣ አዲስ ስጦታ ከሰማይ እንደሚመጣ ግን የተረዱ ሰዎች እንደሆኑ ከዚህ መጽሐፍ ከማቴዎስ ምዕራፍ 2 ከቁጥር 9 እስከ 11 ድረስ የምናየው ነው ማለት ነው። ልክ ይህንን ምልክት ሲያዩ ኮከቡን ተከትለው እንደመጡ እናያለን። ከዛ ኮከቡን ተከትለው ወደ ቤተልሔም ከመጡ በኋላ በጣም የሚገርመኝ ልክ ይኸውላችሁ ይህን እንዳትረሱ። እነዚህ ሰዎች ከበርቴዎች ናቸው፣ የተማሩ ናቸው፣ መሳፍንቶች ናቸው። ኮከቡ ቆመ፣ ቤተልሔም ጋር መጡ። ግን የመጡት እንዳትረሱ የት ነው? ግርግም ውስጥ ነው። ግርግም ውስጥ ነው የመጡት። ለእነሱ ምናልባት odd ሊሆን ይችላል። ንጉስ ናቸው፣ የተማሩ ሰዎች ናቸው፣ ከበርቴዎች ናቸው። ግን ከነሱ በላይ የሆነ አዲስ ንጉስ፣ ከነሱ በላይ የሆነ ከሰማይ የመጣ ንጉስ እንዳለ አስበው ሲመጡ ያንን ንጉስ ያገኙት የት ነው? በረት ውስጥ ነው። ስለዚህ it could ግራ የሚያጋባ ነገር ሊሆን ይችላል። ግን የሚገርማችሁ እነዚህ ሰዎች በዛ ግራ አልተጋቡም። ምድር ላይ ያለው ነገር አልከለለባቸውም። ሰውየው ማነው ሕፃኑ በግርግም ውስጥ መተኛቱ፣ ምናልባትም status ኡ ዝቅ ማለቱ ግራ አላጋባቸውም። ስጦታውን አውቀውታል። እና ምን እንደሚል ታውቃላችሁ? የእግዚአብሔር ቃል ሲናገር ሕፃኑን ሲያዩ ከመጠን በላይ ተደሰቱ ይላል። እንግዲህ አንድ ከበርቴ፣ አንድ ባለ ሀብት፣ አንድ የተማረ ሰው፣ አንድ የንጉስ ዘር የሆኑ እነዚህ ጠቢባን ምንድን ነው ከመጠን በላይ የሚያስደስታቸው? መደሰት የለመዱ ሰዎች ናቸው። They have a very joyful ደስ የሚል የተመቸ ህይወት አላቸው። ምን ስላዩ ነው ከመጠን በላይ ተደሰቱ ነው የሚለው? አያችሁ፣ ስጦታው ገብቷቸዋል። ስጦታው ዝም ብሎ በምድር የሚመጣ፣ በምድር የሚገኝ፣ ከምድር የሆነ እንዳልሆነ ስላገባቸው እነሱ ሊያገኙት ምንም ባለሀብት ቢሆኑ፣ ምንም የተማሩ ሰዎች ቢሆኑ፣ ምንም I mean የንጉስ ዘር ቢሆኑ የሚያገኙት everyday በቀን ውሏቸው ላይ የሚያገኙት አይነት ደስታ እንዳልሆነ ገብቷቸዋል። እንደምታውቁት ሀብታምን ማስደሰት ከባድ ነው። የተማረን ሰው ማስደሰት ከባድ ነው። ምክንያቱም ሁሉን አይተናል ብለው የሚያስቡ ሰዎች ናቸው። አረ ሁሉ ብዙ ነገር ያዩ፣ ብዙ ነገር በህይወታቸው የገጠማቸው፣ ብዙ ምቾት ላይ የሆኑ ሰዎች easily አታስደስቷቸው። በምድር ነገር የሆነ ነገር ሰጥታችሁ አታስደስቷቸው። የሆነ ያለፈ ነገር ይፈልጋሉ። እነሱ አይተውት ማያውቁትን ነገር ይፈልጋሉ። እነሱ ከዚህ በፊት ገጥሟቸው የማያውቅ ነገር ያስፈልጋቸዋል ለመደሰት። እና በጣም እዚህ ጋር የሚለው ከመጠን ተደሰቱ እኮ አይደለም የሚለው፣ ከመጠን በላይ ተደሰቱ ነው የሚለው። የሆነ ውስጥ ገቡ ማለት ነው። ስለዚህ ያዩት ነገር፣ ጌታ ስሙ ይባረክ፣ የሆነ አይናቸው በርቷል። እነዚህ ሰዎች ምን አለፋችሁ፣ እነዚህ ጠቢባን አይናቸው በርቷል። ያዩት የሆነ ግርግም ውስጥ የተኛ የሚያለቅስ ሕፃን ልጅ አይደለም ወገኖች። ያዩት ከዛ ያለፈ፣ ከግርግም ውስጥ መተኛት ያለፈ፣ ለዘላለም መድኃኒት የሚሆን፣ ቅድም እንዳነበብነው መንግስት የሚሆን፣ በዳዊት ዘር ውስጥ ያለ ንጉስ በዛ ውስጥ እያዩ ነበር እነዚህ ሰዎች። አይገርማችሁም? እነዚህ ሰዎች ፈሪሳውያን አይደሉ፣ ጸሐፍት አይደሉ። እነዚህ በኦሪት ትምህርትና በኦሪት መጽሐፍ የደረጁ ሰዎች እኮ አይደሉም። ግን ሲገለጥልህ ይገለጥልሃል። በቃ አይገርማችሁ? ላዩት ነገር ወዲያው ምላሽ ሰጡ። ከመጠን በላይ እጅግ ተደሰቱ ይልና ተደስቶ ተመለሱ አይልም። By the way ቀጥላችሁ ስታጠኑ ምን ይላል? ተንበርክከውም ሰገዱለት። ለማን? ለዚህ ህፃን ነው እያወራን ያለነው። By the way የሆነ ዙፋን ላይ የተቀመጠ ትልቅ crown ያደረገ፣ በዚህ በኩል ወታደሮቹ በግራና በቀኝ የቆሙ እጅግ አስፈሪ የሆነ ሰው አይደለም እኮ። በግርግም ውስጥ የተኛ፣ ቦታ አጥቶ፣ ማረፊያ ቦታ አጥቶ በግርግም ውስጥ የተኛ፣ እያለቀሰ ያለበትን የማያውቅ ህፃን ልጅ፣ ከዛ ደግሞ ምስኪን ሁለት አባትና እናቶች ያሉት ሰው ነው በስጋ ካያችሁት። ግን ወድቀው ሰገዱለት። ስጦታው ገብቷቸዋል። ስጦታው ገብቷቸዋል ወገኖቼ። ይኸውልህ ስጦታውን ከሚታይ ከዚህ ከስጋ አይን ያለፈ፣ ቅድም ስምዖን እንዳለው ማለት ነው። ስምዖን ምዕራፍ 2፣ ይቅርታ፣ ቅድም ስምዖን ሉቃስ ምዕራፍ 2 ከ25 ጀምሮ ምንድን ነው ያለው? ለአሕዛብ መገለጥን የሚሰጥ ብርሃን ነው ይሄ ሕፃን ልጅ አላሉ? እነዚህ ሰዎች አይናቸው ተገልጦላቸው ብርሃንን ማየት ጀምረዋል። አያችሁ፣ እዚህ ጋር ሌሎቹ አንድ ሕፃን አንድ ምስኪን ሲያዩ፣ እነሱ ግን እያዩ ያሉት አንድ ንጉስ ነው። ምክንያቱም ዝም ብለው የሚሰግዱት፣ ቅድም ብያቸዋለሁ፣ ዝም ብለው ተነስተው የሚሰግዱ አይነት ሰዎች አይደሉም። ሰብአ ሰገሎች ማየት አለባቸው። ያዩት ነገር እነሱ ከሚያውቁት ንግስና፣ እነሱ ከሚያውቁት ክብር፣ እነሱ ከሚያውቁት ዝና፣ እነሱ ከሚያውቁት ሀብት እጅግ የላቀ መሆን አለበት። በዛ ውስጥ ይህንን ሕፃን አይተውት ነበረ። ጌታ ስሙ ይባረክ። ይኸውላችሁ ምላሽ መስጠት ማለት እንደዚህ ነው። ምላሽ መስጠት ማለት እንደዚህ ነው። እዚህ ጋር ግን ምላሻቸው አልቆመም። By the way ወድቀው ሰገዱለት ይልና ከዛ ሳጥኖቻቸውንም ከፍተው ይላል ወርቅ፣ ዕጣንና ከርቤ አቀረቡለት። See፣ አልቆሙም፣ ሰግደው አላቆሙም። እነሱ አለን የሚሉትን የመጨረሻው ለንጉስ የሚሰጥ ማለት ነው፣ ለባለስልጣን የሚሰጥ፣ ለንጉስ የሚሰጥ የመጨረሻ ደረጃ ስጦታ ወርቅ፣ ከርቤ እና ዕጣን አቀረቡለት እያለ እግዚአብሔር ቃል ይናገራል። ይሄ ሁሉ የሚነግረን እነዚህ ሰብአ ሰገሎች ወይ እነዚህ ጠቢባን ስለ ኢየሱስ፣ ስለተሰጠው ስጦታ፣ ስለተወለደው ሕፃን እውነተኛ የሆነ ገብቷቸዋል። እውነተኛ የሆነ ነገር ገብቷቸዋል። ስለዚህ ለዛ ምላሽ እየሰጡ ነበር። ባላቸው ማንነት፣ ባላቸው ሀብት፣ ባላቸው ክብር ልክ እነዚህ መሳፍንት ሲሰግዱ፣ እነዚህ ባለ ሀብቶች ያላቸውን ሲሰጡ፣ ካሉበት አገር ከሩቅ አገር ተመልሰው ሲመጡ፣ በታላቅ ደስታ ውስጥ ሲሆኑ ስጦታው ስለገባቸው ነው። ጌታ ስሙ ይባረክ። በዚህ ማለዳ ይሄ ነው ምክንያት የዚህ ትምህርት ዋና ዓላማ። ስጦታው ገብቶናል ወይ? ከገባን እንዴት ነው ምላሽ እየሰጠን ያለነው? ይሄው ሰብአ ሰገሎች እንደዚህ እየሰጡ ነው። ጠቢባን ተባዮቹ፣ የተማሩት የመሳፍንት ወገኖቹ፣ እጅግ ከበርቴዎቹ ያዩትን ስጦታ ውይ ይሄ አንድ ሕፃን ልጅ ነው አላሉ። እስቲ ሲያድግ ተመልሰን እንመጣለን፣ የሚያደርገውን አይተን፣ ወደፊት የሚሆነውን አይተን፣ ስንቱን ነገስታት እንደሚጥል አይተን አላሉም። ገና ሲያዩት በራላቸው። አዲስ ነገር እንደተፈጠረ ገብቷቸዋል። የተወለደው ሕፃን እስከ ዛሬ እንደሚያውቁት አይነት ንጉስ፣ እንደ ዛሬ እስከሚያውቁት አይነት ባለሀብት፣ እንደ ዛሬ እንደሚያውቁት አይነት ግለሰብ እንዳልሆነ ገብቷቸዋል። ታላቅ ከሰማይ የወጣ ስጦታ እንደሆነ ስለገባቸው ምላሽ አለመስጠት አልቻሉም። ጌታ ስሙ ይባረክ። ሌሎቹ ደግሞ ምላሽ የሰጡ ሰዎች እረኞች ናቸው። ቅድም ብያቸዋለሁ። እዛ ጥግ የነበሩ በምድራዊ ትልቁን የህይወት ጥግ የያዙ ከበርቴ ባለሀብቶች በዛ በኩል አሉ፣ በዚህ በኩል ደግሞ እረኞች አሉ።
በቃ የመጨረሻውን ዝቅተኛ የኑሮ ደረጃ የሚኖሩ፣ እንደምታውቋቸው እግዚአብሔር ቃልም እንደሚናገረው even መላእክቶች የተገናኟቸው እነዚህን እረኞች በመንገድ፣ I mean በሜዳ ላይ ነው። ከከተማ ወጥተው የሚያድሩት ራሱ የት ነው? ውጪ ነው። Probably የራሳቸው ከብቶች እንኳን አይደሉም፣ ጠባቂዎች ናቸው። ስለዚህ ከከተማ ወጥተው ሳር እያበሉ ከዛ እዛው ሲመሽባቸው እዛው እያደሩ የሚኖሩ በጣም ምስኪን ሰዎች ናቸው። ስጦታው እነሱንም አልተዋቸውም። By the way እግዚአብሔር ቃል ሲናገር ሉቃስ ምዕራፍ 2 ከቁጥር 8 እስከ 20 ድረስ እነዚህ ያልተማሩ የማህበረሰብ ክፍሎች፣ በሜዳ ላይ የሚያድሩ፣ ምንም እንኳን ከሰብአ ሰገል ወይ ከነዛ ጠቢባን ተቃራኒ ቢሆኑ ግን ይህ ብርሃን፣ ይህ ስጦታ እነሱ ጋር መጥቷል። እና በጣም እነዚህም የሰጡት ምላሽ እጅግ ይገርመኛል። By the way አያችሁ፣ ስጦታው አይለይም ሰው፣ ለሁሉም እኩል አስፈላጊ ነው። ምክንያቱም ስጦታው ከምድር ስላልሆነ ማለት ነው። ከምድር ቢሆን ኖሮ አይ ይሄ status ላይ ላሉ፣ እንደዚህ አይነት ሀብት ላይ ላሉ፣ እንደዚህ አይነት ነገር ላላቸው ይባል ነበር። ግን ስጦታው ከምድር ስላልሆነ ሀብታምም ብትሆን ያስፈልግሃል፣ የተማርክም ብትሆን ያስፈልግሃል፣ ያልተማርክም ብትሆን ያስፈልግሃል፣ ከበርቴም ብትሆን ያስፈልግሃል። እኔ የንጉስና በጣም የታወቀ ሰው ዘር ነኝ፣ እንትና የእንትና እንትን ምቆጥር ነኝ ብትልም ያስፈልግሃል። እኔ ሰው የለኝም ዘር የለኝም ብትልም ያስፈልግሃል። ምክንያቱም ስጦታው ከምድር የመጣ ስላልሆነ ለሰው ልጆች ሁሉ እኩል የሚሰጥ ስጦታ ስለሆነ ጌታ ስሙ ይባረክ። እና እነዚህ እረኞች ይህንን መልካም ዜና ሲሰሙ፣ እኔ ፈጠን ፈጠን ማለት ስላለብኝ ነው፣ ፈጥነው ሊያዩት ሄዱ ይላል። I don't know እንዴት አድርገው የ arrangement ከብቶቻቸውን ጥለው ነው የሄዱት ወይስ ምንድን ነው ያደረጉት? እግዚአብሔር ቃል አይነግረንም። ብቻ ግን it is something important። የተፈጠረው ነገር ከብቴን፣ ማቄን፣ ጨርቄን፣ ነገሬን የሚያስብል አይደለም። መፍጠን የሚያስፈልገው ነገር የሰሙት ነገር ሊያመልጣቸው አይገባል። ይሄ window ሊያመልጣቸው፣ ይሄ መስኮት የተከፈተላቸው ብርሃን፣ ያዩት ብርሃን ሊያመልጣቸው አይገባም። ስለዚህ ፈጥነው ሊያዩት ሄዱ ነው የሚለው እግዚአብሔር ቃል ሲናገር። ከዛ ሕፃኑን ካዩት በኋላ ምን ያደረጉ ይመስላችኋል? ልክ ነው። እነዚህ ምስኪኖች ናቸው። የሚሰጡት ስጦታ የላቸውም። ከእንደ ከበርቴዎቹ የሚያወጡት ነገር የላቸውም። ግን አንድ ነገር አላቸው። እነዚህ አያችሁ፣ አንድ ነገር አላቸው፣ እንዳትረሱ። እግዚአብሔርን እያመሰገኑና እያከበሩ ተመለሱ ይላል። አያችሁ፣ ከኪሳቸው የሚሰጡት ነገር ባይኖርም ከልባቸው የሚሰጡት ግን ነገር ነበረ፣ ላዩት ነገር። ሃሌሉያ! አያችሁ፣ it doesn't have to be የሆነ ኪሳችሁ እነዛ ከበርቴዎቹ ወርቅና ዕጣንና ከርቤ ስላመጡ maybe ከነዚህ የሚጠበቃል ካላችሁ no። ቅድም ብያችኋለሁ እኮ ስጦታው ከሰማይ ነው። ከምድር የሚሰጥ የትኛውም ስጦታ ለዛ ስጦታ አይመጥንም። እነዚህ እረኞች ይሄ ብርሃን ሲበራላቸው ፈጥነው መጥተው ሲያዩ ያደረጉት ምንድን ነው? እግዚአብሔርን እጅግ እያመሰገኑና እያከበሩ ተመለሱ። አያችሁ፣ ጌታ ስሙ ይባረክ። ጌታ ስሙ ይባረክ። ምላሽ መስጠት ማለት እንደዚህ ነው። እግዚአብሔር እናመሰግናለን። በእውነት ምላሽ መስጠት ማለት እንደዚህ ነው። ለምታዩት ለዚህ ስጦታ ፈጠን ብለው ይላል። ፈጠን ብለው ቸኩለው ሌላውን ሁሉ ነገራቸውን አስቀምጠው ትተው የመጣው ነገር እንደዚህ ቀልድ አይደለማ። ዝም ብለን ነገ ብለን ቀጠሮ የምንሰጠው አይደለም። ቆይ የሆነ ቀን ችለዋለሁ የምንለው አይደለም። የተሰጠን ስጦታ። ስለዚህ እግዚአብሔርን እያመሰገኑና እያከበሩ ተመለሱ እያለ እግዚአብሔር ቃል ይነግረናል። ሁለተኛው ይኸውላችሁ፣ እነዚህን አይነት ሰዎች በአንድ በኩል አስቀምጡ። ግን ይሄ ስጦታ by the way ሁሉም ሰዎች እንደዚህ አይነት መልስ አይደለም የሰጡት። ሁሉም እንደዚህ አይነት መልስ አልሰጡም። በጣም በሚገርማችሁ ሁኔታ ሁለተኛ አይነት ሰዎች ደግሞ ነበሩ። ስጦታውን እጅግ የተቃወሙ ማለት ነው። አይገርማችሁ? ስጦታው እንዲህ ነው የሚያደርገው። By the way ወይ ትቀበለዋለህ፣ አንተ ላይ መጣብህ ሲመስልህ ደግሞ እጅግ ትቃወመዋለህ። ትዝ ይላችኋል ሄሮድስ እዛው ቁጥር ላይ እዛው ምዕራፍ ላይ ነው የምንቆየው ዛሬ። ሄሮድስ ትዝ ይላችኋል ስለ ኢየሱስ ሲሰማ፣ ስለ ኢየሱስ መወለድ ነው። በጣም የሚገርማችሁ ስለ ሄሮድስ አንዳንድ ነገር ልንገራችሁ። ሄሮድስ ማለት ኤዶማዊ የሆኑ፣ በዘር ኤዶማዊ የሆኑ ግን ከአይሁዶች ጋር የተደባለቁ አይሁድ አካባቢ የሚኖሩ የንጉስ ቤተሰቦች ናቸው። ሄሮድስ by the way የአንድ ሰው ስም አይደለም። ልክ በዚህ ዘመን አጼ እንደምንለው እኛ ንጉሶች በነበረን ጊዜ አጼ እንል የለ፣ የንግስና ስም እንጂ የአንድ ሰው የግለሰብ ስም አይደለም። ስለዚህ ብዙ ሄሮድስ አንድ፣ ሄሮድስ ሁለት እየተባሉ የሚሄዱ ነበሯቸው። ስለዚህ ንጉስ አግሪጳን ታስታውሱታላችሁ። እሱ አሁን የሄሮድስ ቤተሰብ ነው። ስለዚህ ያ ቤተሰብ የንግስና ቤተሰብ ነው እና በኢየሱስ ክርስቶስ ጊዜ የነበረው ሄሮድስ ይሄ የሄሮድስ ቤተሰብ ሮም ይሁዳን በያዘ ጊዜ እንደምታውቁት ሮም ከይሁዳ በጣም ሩቅ ነው ያለው። ስለዚህ ምንድን ነበር የሚያደርጉት? በየሀገሩ አገረ ገዥ ያስቀምጣሉ። ስለዚህ ይሁዳን እንዲገዛ አገረ ገዥ የሆነ ተደርገው የተቀመጡ የንጉስ ቤተሰቦች ናቸው የሄሮድስ ቤተሰቦች። So በኢየሱስ ክርስቶስ በነበረበት ጊዜ ይሁዳን የሚገዙት እነዚህ የሄሮድስ ቤተሰቦች ነበሩ። በጣም ጨካኞች ናቸው። ይሄ እንደውም ኢየሱስ ክርስቶስ በነበረበት ጊዜ የነበረው ሄሮድስ ሶስት ልጆቹን ሚስቱን ጭምር ገሏል። ለምን ነው ታውቃላችሁ? ስልጣኔ ሊቀናቀኑኝ ይችላሉ ብሎ አስቡ። ልጆቹ ለስልጣን ሲደርሱ እሱን እንዳይነጥቁት፣ እሱን እንዳይገለብጡት ልጆቹን ሳይቀር የገደለ ሰው ነው። Actually ይሄንን የምታዩት ኢየሱስ ክርስቶስን ያገኘ መስሎት በቤተልሔም የነበሩትን ማለት you can imagine ከ2 ዓመት በታች የነበሩት ህፃናት ሁሉ ጨርሷል። ሰውየው ለስልጣኑ ማያደርገው ነገር የለም። አያችሁ፣ ኢየሱስ አንዳንዴ እንደዚህ አይነት ሰዎች ላይ የሚመጣባቸው አሁን ለነዚህ አልመጣላቸውም፣ መጣባቸው። እና ይሄ ሰውዬ እንደምታውቁት አንደኛ የሮም ተወካይ ነው። ግን በሌላ በኩል ይሄ ሄሮድስ ማለት የኢየሩሳሌምንም ቤተ መቅደስ ሊሰራ የሞከረ ወይም የሰራ የመጨረሻው ሰው ነበር። ይሄን ያደረገው by the way ቤተ መቅደስ ለሚወድ ሳይሆን እስራኤልን ለመግዛት፣ ይሁዳን ለመግዛት እንዲመቸው ነው። የሆነ ነገር ሰው ሲደረግለት ለእኔ ይገዛል። ምክንያቱም ጊዜው በጣም ብዙ guerrilla fights የነበረበት፣ እስራኤሎች በጣም ከሮም መንግስት ጋር የሚጣሉበት ጊዜ ስለነበረ እነሱን ለማረጋጋት ብሎ ቤተ መቅደሱንም ለመስራት የሞከረ ሰው ነው። ግን መርሳት የሌለባችሁ እጅግ ጨካኝ ሰው ነበር። አሁን በዚህ ዘመን ነው ኢየሱስ የተወለደው። ይሄ ስጦታ የመጣው በዚህ ዘመን ነው። እግዚአብሔር ቃል ሲናገር ይሄ ሰውዬ ስለዚህ አዲስ ሕፃን መወለድ ሲሰማ መጀመሪያ ምንድን ነበር የሰጠው reaction? ታስታውሳላችሁ? ምን ሆነ ነው የሚለው? ከሱ በፊት ልቡ እጅግ ታወከ ይላል። ምን ተፈጠረ? አንድ ሕፃን ልጅ ነው የተወለደው። አያችሁ፣ ገብቶታል። የመጣው ልጅ ዝም ብሎ ልጅ እንዳልሆነ ገብቶታል። ምክንያቱም ልቡ እጅግ ታወከ። ጨቅላ ሕፃን ልጅ ልባችሁን የሚያውከው ከሆነ፣ ይሄን ያህል ስልጣን ደረጃ ላይ ሆናችሁ የፈለጋችሁን የምታደርጉ ሰው ሆናችሁ ሕፃን ልጅ ተወለደ ተብላችሁ ልባችሁ ከታወከ ልባችሁ የነገራችሁ ነገር አለ ማለት ነው። ልቡ እጅግ ታወከ። አሁን ስልጣኑን የሚነቀንቀው ነገር ሊፈጠር እንዳለ ገባው። ቅድም ብለን የለ ኢሳይያስ ላይ የመጣው ምንድን ነው ብለናል? ንጉስ ነው። አያችሁ፣ የመጣው ንጉስ ነው፣ በዳዊት ዙፋን ላይ የሚቀመጥ። Of course he took it literally፣ እሱ literally ነው የወሰደው። ስለዚህ በዳዊት ዙፋን ይቀመጣል ማለት ይሁዳንና እስራኤልን አንድ አድርጎ የሚገዛ አዲስ መንግስት የተነሳ ነው ብሎ አስቦ ሊሆን ይችላል። እሱ literally የወሰደው ግን እንደዛም ቢሆን ልቡ ታወከ ይልና ከዛ እውነትነቱን ከካህናትና ከአለቆች እንዲሁ ከአይሁድ ሃይማኖት መሪዎች አጣራ ይላል። አሁን ልቡ ከታወከ በኋላ እውነት ይሆንን አለ ይሄ ነገር። ከዛ ጠየቃቸው የአይሁድ መሪዎችን፣ ካህናትን፣ ፈሪሳውያንን ጠየቀ። እንደዚህ አይነት ነገር ሰምቻለሁ ሲሉት እነሱም ነገሩት። አዎ በዚህ ጊዜ እንደዚህ የሚል ቃል አለ፣ እንደዚህ የሚል ጥቅስ አለ፣ እንደዚህ ይነሳል የሚል ነገር አለ ብለው ነገሩት። ከዛስ አሁን እንደሚነሳ ገብቶታል። የሚነሳው ንጉስ እንደሆነ ገብቶታል። አሁን የቀረችው የት specific ቦታ ላይ እንደተወለደ ነው። ይሄን ደግሞ በማን በኩል መጠቀም ፈለገ? በሰብአ ሰገሎቹ በፊት። ስለምን አላቸው? እኔም ሄጄ እንድሰግድለት ከሰገዳችሁ በኋላ ኑና ንገሩኝ አላቸው። እሱ በራሱ ያሰበው ነገር ነበር። አያችሁ፣ እሱ ለራሱ ሊሰራ ያሰበው ነገር ነበር። የመጣውን ስጦታ የተቃወመ ቤተሰብ ነበር ይሄ ደግሞ። ምክንያቱም የመጣው ስጦታ የእሱን መንግስት የሚነቀንቅ፣ የእሱን ሀሳብ ይኸውላችሁ፣ በኋላ እናየዋለን። ሄሮድስ by the way ግለሰብ አይደለም። ትዝ ይላችሁ እንደሆነ ኢየሱስ ክርስቶስ ወደ ግብጽ ከሄደ በኋላ የእግዚአብሔር መልአክ መጥቶ ለዮሴፍ ምንድን ነው ያለው? እንዲመለስ ሲነግረው ምንድን ነው ያለው? ህፃኑን የሚፈልጉት አንድ ሰው ነው ወይስ ብዙ ነው ያደረጉት? ሞተዋል፣ የሚፈልጉት ሞተዋል ነው ያለው። ስለዚህ ይሄ የግለሰብ ጉዳይ አይደለም፣ it's system። ይኸውላችሁ ይሄ ሰውዬ ላይ ሆኖ፣ top ላይ ሆኖ፣ ጭንቅላት ላይ ሆኖ ይገለጥ ይሆን እንጂ it is a system። ለዚህ ነው ህፃኑን የሚፈልጉት ሞተዋል ያለው። ለዛ ነው ግለሰብ አይደለም፣ system ነው፣ የሚቃወም system ማለት ነው። ይሄ ህፃን ልጅ እንዳያድግ፣ እንዳይወለድ፣ ስጦታ እንዳይሆን ማድረግ ያለበት ሁሉ የሚያደርግ system። በዚህ ዘመንም ያው ነው እኮ፣ ይህንን የሚቃወም አለ።
ማለት ገንዘብ መድቦ፣ ጊዜ መድቦ፣ በጀት መድቦ፣ system መድቦ ይሄ ስጦታ እንዳይታይ፣ ይሄ ስጦታ እንዳይገለጥ፣ ይሄ ስጦታ ሰዎች እንዳያዩ፣ በዚህ ስጦታ ሰዎች ደስ እንዳይሰኙ በቃ በጀት መድቦ ፕሮግራም ሰርቶ የሚሰራ ማለት ነው። በዛ ዘመን ነበር፣ በዚህ ዘመንም አለ። By the way፣ በዛ ዘመን በስጋ ተገልጦ ሊሆን ይችላል በአንድ ግለሰብ፣ ግን በዛ ዘመን ራሱ ግለሰብ አልነበረም። It was a system። ለዚህ ነው ሞተዋል ያለው። It was not one person፣ ብዙ ነበሩ። አሁንም እንዲህ system የሚሰሩ አሉ። ብርሃኑ እንዳይገለጥ፣ ስጦታው ሰዎች እንዳያዩ የሚቃወሙ፣ ለክርስቶስ መስቀል ተቃዋሚ የሆኑ ማለት ነው። ሁል ጊዜ ከመቃወም ውጭ አማራጭ የሌላቸው፣ ሌላ ነገር የማያደርጉ ነበሩ። እነዚህ ተቃዋሚዎች መጨረሻቸው by the way መሞት ነው። ምክንያቱም የክርስቶስን ስጦታ መቋቋም የሚችል የለም። By the way፣ በዛ ጊዜ በዛ ሁኔታ ያ ሄሮድስ የሚባለው ኢየሱስ ክርስቶስ ስጦታው እንዳይኖር የመጨረሻውን ጭካኔ ተጠቅሟል። የመጨረሻውን ጭካኔ ይኸውላችሁ፣ የሆነ intelligence እንትን ብሎ እዛ አካባቢ ያሉ 10 ሰዎች አላለም። በዛ ከተማ ያሉ ከሁለት፣ he was just guessing ማለት ነው። እድሜውን እርግጠኛ ስላልሆነ ግን ከ2 ዓመት በታች መሆኑ እርግጠኛ ነው ከእንትኑ ከሰማው ትንቢት አንጻር። ስለዚህ ያሉ ህፃናትን ሁሉ አስጨፈጨፈ ነው የሚለው። ጭካኔው አይገርማችሁ? በዚህ የጭካኔው ልክ የሚያሳየው እሱ ላይ የመጣበትን ኃይል ልክ ስለሚያሳይ ነው። አደገኛ የሆነ የእሱ መንግስት የእሱ system የሚነቀንቅ ኃይል እንደመጣ ስላወቀ ጭካኔውም ጥግ ድረስ ነበር። እነዛን ህፃናት በሙሉ አስጨረሰ። ግን ይሄ የእግዚአብሔር ስጦታ ስለነበረ ማንም አይነካውም። ጌታ ስሙ ይባረክ። በቃ መጨረሻቸው ህፃኑን ሊገድሉ የሚፈልጉት ሁሉ ሞተዋል ይሆንላቸዋል። ጌታ ስሙ ይባረክ። ሶስተኛው አይነት ሰዎች እኔ እና እንጨርሳለን። ከዛ እኔ በጣም ትኩረቴ ሶስተኛው አይነት ሰዎች ናቸው። እነዚህም ከማቴዎስ 2 ሳንወጣ ነው እነዚህ ነው የምናገኛቸው ሶስተኛው አይነት ሰዎች ነው። እነዚህ በዋናነት represent የሚደረጉት የካህናት አለቆች እና የአይሁድ የሃይማኖት መሪዎች ነበሩ። ሶስተኛው አይነት ሰዎች ትዝ ይላችሁ እንደሆነ ሁለተኛው የክርስቶስ ተቃዋሚ የሆነው ሄሮድስ መጥቶ ስለ ሁኔታው ያጣራው ከማን ነው? ከአይሁድ አስተማሪዎች፣ ከፈሪሳውያን እና ከሃይማኖት መሪዎች ነበረ። የሚገርምህ እነዚህ ሰዎች ምን እንዳሉ ታውቃላችሁ? ስለ ስጦታው ጥቅሱን፣ ታሪካዊ አመጣጡን፣ ቦታውን ጭምር ያስረዱት ሰዎች ናቸው። ትክክል መሆኑን፣ እውነት ነው፣ እንደዚህ አይነት ንጉስ ይመጣል፣ ትንቢት ተነግሯል፣ መምጣቱ አይቀርም፣ የሚወለደውም በቤተልሔም ነው፣ ይሄ ንጉስ ሲመጣ ይሄን ይሄን ነገር ያደርጋል ብለው እናንብብ። ማቴዎስ ምዕራፍ 2 ቁጥር 4 ላይ ንጉሱ ሄሮድስ ይህን በሰማ ጊዜ ታወከ፣ እንዲሁም መላይቱ ኢየሩሳሌም አብራ ታወከች። እርሱም የካህናት አለቆችንና የአይሁድ ሃይማኖት መምህራንን በሙሉ ሰብስቦ ክርስቶስ የት እንደሚወለድ ጠየቀ። እነርሱም የሚለው እነማንን ነው? የካህናት አለቆች እና የአይሁድ ሃይማኖት መምህራንን በሙሉ ነው። እነርሱም በይሁዳ ቤተልሔም ነብዩ እንዲህ ብሎ ጽፏልና አሉ። በይሁዳ ምድር የምትገኘው አንቺ ቤተልሔም ከሌሎች የይሁዳ ገዢዎች በምንም አታንሽም፣ የሕዝቤ የእስራኤል ጠባቂ የሚሆን ከአንቺ ይወለዳልና ብለው ጥቅስ ጠቀሱለት። አይገርምም? ጥቅስ ጠቀሱለት። ሚልኪያስ ላይ ያለ ጥቅስ ጠቀሱለት። እነዚህ ሰዎች ታሪኩን ያውቃሉ፣ መጽሐፍን ያውቃሉ፣ መቼ እንደሚወለድ ያውቃሉ፣ ቦታውን ያውቃሉ። በጣም የሚገርመኝ የእነዚህ ሰዎች ባህሪ ግን ስጦታውን የሚያቃልሉ ናቸው፣ ወይም ለስጦታው ግድ የሌላቸው ናቸው። ይህን ሁሉ ካደረጉ በኋላ ግን እንደ ሰብአ ሰገል ሄደው ሰገዱ ወይ ስትሉ አላደረጉም። እንደ እረኞቹስ ሄደው አይተው በታላቅ ምስጋና ተመለሱ ወይ ስትሉ ሁለተኛውንም አላደረጉም። ምን አደረጉ? ምንም ምንም። ታላቅ የሆነ መረጃ አላቸው፣ ግን ምንም አይነት ውሳኔ አይወስኑም። ምንም አይነት ነገር አያደርጉም። ምንም አይነት ነገር አያደርጉም። ምንም ነገር አይሰሩም። ምንም ነገር አይሆኑም። ምንም ነገር አያረጉም። ምንም ነገር በዚህ ጉዳይ ላይ ማድረግ አይፈልጉም። ምንም አይነት እርምጃ መራመድ አይፈልጉም። ምንም ናቸው። አይበርዳቸው፣ አይሞቃቸው ናቸው።
ጥቅስ ከጠቀሳችሁላቸው ከዘፍጥረት እስከ ራእይ ይነግሯችኋል። የት ጋር ምን እንደሚፈጠር፣ መቼ፣ የት፣ እንዴት እንደሚሆን ይነግሯችኋል። በደንብ እውቀቱ አሏቸው። የእውቀት ችግር አይደለም ያለባቸው። ስላላወቁ ነው የሚባሉ ሰዎች አይደሉም። የእነዚህ ሰዎች ችግር እውነተኛ ምላሽ የመስጠት ችግር ነው። ሰብአ ሰገሎች እነዛ ጠቢባን በሚያውቋት እውቀት ባዩዋት ብርሃን ተመርተው ተለክተው ሄደው ሰግደው ስጦታ ሰጥተው ሲመለሱ እዛው ከተማ ውስጥ ያሉ፣ እዛው ከተማ ውስጥ የተማሩ፣ እዛው ከተማ ውስጥ ሕጉን የሚያውቁ ፈሪሳውያንና የሃይማኖት መሪዎች ግን ምንም። እረኞች ከምድረ በዳ እንትኖቻቸውን ከብቶቻቸውን እና በጎቻቸውን ጥለው ፈጥነው መጥተው አይተው እግዚአብሔርን ሲያመሰግኑ ስለ ስጦታው፣ እነሱ እዛው ከተማ ሆነው ምንም ንቅንቅ የለም። በቃ life as usual ነው። ስጦታው መጣ አልመጣ ምንም እነሱን የሚያስገርማቸው ነገር አይደለም። እና እነዚህ ሰዎች እውነተኛ ምላሽ ለመስጠት ፍላጎቱ የላቸውም፣ ተነሳሽነቱም ልቡም የላቸውም፣ ድፍረቱም የላቸውም፣ ምሪቱም የላቸውም፣ ዝግጁነቱም የላቸውም። በቃ ምንም ማድረግ አይፈልጉም። ምላሻቸው ምንድን ነው ካላችሁኝ ምንም ነው። By the way ከባዶቹ ሰዎች፣ የመጀመሪያዎቹ ሰዎች ስጦታውን ተቀብለው ሄዱ። ሁለተኛ ሰዎች እግዚአብሔር ቃል እንደሚናገረው ምን ሆኑ? ሞቱ። ሶስተኛው ሰዎች ግን የእግዚአብሔር ቃል ሲነግረን ከኢየሱስ መወለድ እስከ ኢየሱስ ክርስቶስ ማረግ ድረስ ተቃዋሚዎቹ የነበሩ ሰዎች ናቸው። By the way እንቅፋቶቹ የነበሩ ሰዎች ናቸው። ሲወለድ ጀምረው እምቢ ያሉ፣ ሲያስተምር እምቢ፣ ሲፈውስ እምቢ፣ ሲወጣ እምቢ፣ ሲመጣ ምንም ነገር ማድረግ የማይፈልጉ ማለት ነው። ለምን ታውቃላችሁ? Status ኣቸው እንዲነካ አይፈልጉም። They have a status፣ የሃይማኖት መሪዎች ናቸው። ቃል ያውቃሉ። ማንም ከነሱ በላይ ምሁር እንዲባል አይፈልጉም። ማንም ከነሱ በላይ ተማረ፣ ከነሱ በላይ የሚያውቅ፣ ከነሱ በላይ ሃይማኖተኛ፣ ከነሱ በላይ ስለ እግዚአብሔር መንግስት የተሻለ ነገር ያለው እንዲባል አይፈልጉም። ስለዚህ መልሳቸው ምንም ነው። ስለዚህ የሚገርማችሁ ኢየሱስ ክርስቶስ በጣም የተቸገረባቸው ሰዎች እነዚህ ሰዎች ነበሩ። ህይወቱን ሙሉ ስታዩ ሁል ጊዜ ከነሱ ጋር ሲገጥም different reaction ታያላችሁ። በጣም የሚገርመኝ ለዚህ እንትን ማቴዎስ 23 ላይ ያለው ቃል በጣም ገላጭ ነው ብዬ አስባለሁ። Of course የአዲስ ኪዳንን ወንጌላት ስታነቡ ሁሉም ቦታ ላይ አሉ። ሲቃወሙ አሉ፣ መንገድ ሲያጣምሙ አሉ፣ ክፉ ሲናገሩ አሉ፣ ሲያሴሩ አሉ፣ ሁሉም ቦታ ላይ አሉ። ግን ማቴዎስ 23 ላይ ያለውን ቃል በጣም ነው የምወደው። ማቴዎስ 23 ላይ በዋናነት ስለ እነዚህ ሰዎች ኢየሱስ ሲናገር ምን አለ? ወዮላችሁ የሚል ቃል የተጠቀመው። By the way ወዮላችሁ። ማቴዎስ 23 ላይ ብቻ ኢየሱስ ሰባት ጊዜ ወዮላችሁ ብሏቸዋል። Specifically እነሱን ነው የምላችሁ። ለምን መሰላችሁ? የእነዚህ ሰዎች ችግር እነሱ ብቻ አይደሉም፣ የሚያስቱት ህዝብ አላቸው። ለምን? የሃይማኖት መሪዎች ናቸው። ለምን? ምሁራንና ቦታ የተሰጣቸው ሰዎች ናቸው። የእነሱን ትምህርት ሌሎች የሚሰሙ ሰዎች ስለሆኑ ኢየሱስ ስለ እነሱ ሲያወራ ወዮላችሁ ነው ስሙ፣ ወዮላችሁ ነው የሚላቸው። እና ምዕራፍ ማቴዎስ 23 ላይ ወዮላችሁ ሰባት ጊዜ ጠቅሷቸዋል። እንደዚህ ነው የሚላቸው፣ ወዮላችሁ ዓላማውን እናንተ ስታችሁ ሌሎችንም ስለምታስቱ፣ ወዮላችሁ በግብዝነታቸው፣ ወዮላችሁ በኩራታቸው፣ ወዮላችሁ የእግዚአብሔር እንቅፋት በመሆናቸው፣ ወዮላቸው በእውርነታቸው፣ ወዮላቸው በተለሰነ መቃብርነታቸው። ይሄን ነው የሚጠቀመው። ምዕራፍ ማቴዎስ 23ን በደንብ አንብቡት። ወዮላችሁ ብሎ ከምዕራፍ ከቁጥር 1 ጀምሮ የሚጨርሰው ወዮላችሁ ብሎ ነው። ለምን መሰላችሁ? ከላይ የመጣውን ብርሃን ሰው እንዳያዩ መሀል ላይ ምን የሆኑ? ግርዶሽ የሆኑ። ለዚህ ነው ገና ሲጀምር ወይ አትገቡ ወይ ሌሎችን አታስገቡ። መንገድ ላይ መንገድ የቆሙ፣ በር ላይ የቆሙ፣ መንገድ የዘጉ፣ ልባቸው የደነደነ፣ መጨረሻ ላይ እንደውም የተለሰኑ መቃብሮች የሚላቸው ማለት ነው። ፊት ለፊታቸውን ስታዩቸው ልብሳቸው የሚያምር፣ ንግግሮቻቸው የተከሸነ፣ የሃይማኖት ስርዓትን በደንብ የሚያውቁ፣ ሕጉን ሰንጥቀው እንዴት አስራት መስጠት እንዳለባቸው፣ እንዴት ምን ቦታ ምን ማድረግ እንዳለባቸው በደንብ የሚያውቁ፣ ነገር ግን የተለሰኑ መቃብሮች፣ ውስጣቸው ምን የሆነ? የሞተ፣ ልብሳቸው የበሰበሰ፣ ሕይወት የሌለበት፣ ብርሃን የሌለበት፣ ለክርስቶስ ወንጌልን ለክርስቶስ መንግስት እንቅፋት የሆኑ ወዮላችሁ።
የትኛው ወገን ነን? By the way ይሄ ዘመንም ይኸው ነው። ምንም አዲስ ነገር የለም። እኔ ከማቴዎስ 2 ላይ ይሄንን ወሰድኩ እንጂ ይሄን ዘመን ብናይም ከዚህ የተለየ አይደለም። ከዚህ የተለየ አይደለም። ምንም ያው ነው። System ኡ ይለይ ይሆን እንጂ፣ ሰዎቹ ይለይ እንጂ ከሶስቱ አንዱ ነው ምላሹ። የክርስቶስን ስጦታ በታላቅ ደስታ፣ በታላቅ አክብሮት፣ በታላቅ ስግደት ያላቸውን መስዋዕት በማድረግ፣ ሰብአ ሰገሎች እንዳደረጉ ያላቸውን መስዋዕት በማድረግ፣ በመስጠት፣ ጊዜያቸውን በመስጠት፣ ማንነታቸውን በመስጠት የሚቀበሉ አሉ። ስጦታው የነሱን ነገር ስለሚነካ እጅግ የሚቃወሙት አሉ። እጅግ የሚጠሉት አሉ። እንዲነሳ የማይፈልጉ አሉ። በጣም አስቸጋሪዎቹ ግን ሶስተኞቹ ናቸው። ስለ ስጦታው የሚያውቁ፣ ስጦታው ከየት ጀምሮ የት ጋር እንዳለ የሚያውቁ፣ በደንብ የሚተነትኑላችሁ፣ እንዴት እንደሆነ መቼ እንደሆነ መድረክ የሚሰጣቸው፣ ቦታ ያላቸው፣ ስም ያላቸው፣ አለባበሱ ያላቸው፣ የሃይማኖት ማዕረግና ካባ የተሰጣቸው። ግን ኢየሱስ ክርስቶስ ስለ ስጦታው ሲናገር ስለነሱ ወዮላችሁ የሚላቸው፣ ወዮላችሁ እናንተ የተለሰኑ መቃብሮች፣ እናንተ ቲያትረኞች፣ ግብዞች ማለት ነው። ቲያትረኞች ማለት ሁለት መልክ ያላቸው፣ ህዝብ መሃል ሃይማኖተኛ እግዚአብሔር ሰው የሚመስሉ፣ በልብ ማንነታቸው ግን እግዚአብሔርን የሚቃወሙ፣ የእግዚአብሔርን ስራ የሚቃወሙ፣ የእግዚአብሔርን ሰዎች የሚቃወሙ፣ ከእግዚአብሔር ሐሳብ ጋር መቆም የማይፈልጉ፣ ምቾታቸው እንዲነካ የማይፈልጉ፣ የእግዚአብሔር ቃልና ሐሳብ ፈቀቅ በሉ ሲላቸው ፈቀቅ የማይሉ፣ ለምን? ምቾታቸው ስለሚነካ፣ status ኣቸው ስለሚነካ፣ ያሉበት የተሰጣቸው ቦታ ስለሚነካ፣ የሚያስተዳድሩት ነገር ስለሚነካ ፈቀቅ ማለት የማይፈልጉ ግብዞች፣ ግን ስታናግሯቸው public person ኣቸው፣ የመድረክ ማንነታቸው፣ የሰው ማንነታቸው ግን በቃ ሃይማኖተኛቸው፣ እግዚአብሔር የሚፈሩ፣ ድምጻቸውን ጎርነን አድርገው የሚያወሩ፣ እንትን እኮ ነው እኛ እኮ ምናምን የሚሉ፣ ኢየሱስ የተለሰኑ መቃብሮች የሚላቸው ለክርስቶስ ስራ ተቃዋሚ የሆኑ፣ በቃ እስከ መጨረሻው ኢየሱስ ክርስቶስ በምድር በነበረበት ጊዜ እንደውም መጨረሻ ላይ ኢየሱስን ይሄንን አድርግልን ሲል ትዝ ይላችሁ እንደሆነ ዮሐንስ ጥያቄ ጠይቀውት፣ እሱን በጣም እወደዋለሁ። ዮሐንስ እንትን አገልግሎት ከሰው ነው ከእግዚአብሔር ነው አላቸው። ትዝ ይላችኋል? ይኸውልህ፣ ዓላማቸው ወጥመድ ነው። ህይወታቸው ወጥመድ ነው። ሰውን ማሻገር፣ ህይወት መስጠት፣ ወደ ህይወት ማምጣት ሳይሆን ወጥመድ ውስጥ ከቶ መውጫ ማሳጣት ነው። ኢየሱስም እንደዛ ነበር ማድረግ የፈለጉት። የሆነ ነገር ቃል ተናግሮ እሱን ከያዙ በኋላ ይሄ እኮ እውነተኛ መሪ አይደለም፣ እውነተኛ መምህር አይደለም፣ እውነተኛ አዳኝ አይደለም ብለው ማጥላላት ስለነበረ ዓላማቸው ጥያቄ ጠይቁታል። የክፋት ጥያቄ፣ የወጥመድ ጥያቄ። ከዛ የሆነ ጊዜ እሱም መለሰላቸው በእነሱ ክፋት። ዮሐንስ አገልግሎቱ ከሰው ነው ከእግዚአብሔር አላቸው። ከሰው እንዳይሉ ብዙ ሰዎች በዮሐንስ ያምኑ ነበር። በዮሐንስ አገልግሎት እውነተኝነት ያምኑ ነበር። ፈሩ ሰውን። ይኸውላችሁ ሰውን ፈሩ። ከእግዚአብሔር ነው እንዳይሉ ታዲያ ለምን ገደላችሁ ሊላቸው ነው። ለምን ገደላችሁ ታዲያ ከእግዚአብሔር ከሆነ ሊላቸው ነው። ከዛ ምን ብሎ የእግዚአብሔር ሹልክ ብለው አያችሁ፣ እንደዚህ አይነት ሰዎች ናቸው። ዓላማቸው ከክርስቶስ መማር ሳይሆን የክርስቶስን ነገር ወጥመድ ውስጥ መክተት፣ እንዳይንቀሳቀስ ማድረግ፣ ማሰር ነው። ወንጌል እንዳይሄድ ማድረግ፣ ወንጌል እንዳይሰፋ ማድረግ። ግን እኮ በእኛ መካከል ነው ያሉት አሉ፣ በመካከሎቻችን ነው ያሉት አሉ። ለዚህ ነው እነዚህ አይነት ሰዎች ናቸው አስቸጋሪዎች ያልኩት። የክርስቶስን ስጦታ ተቀብለው መራመድ የማይፈልጉ፣ ተቀብለው መስዋዕት ማድረግ የማይፈልጉ፣ ለስጦታው ምላሽ መስጠት የማይፈልጉ፣ ሁል ጊዜ ስትነግሯቸው ስለ ስጦታው "Yeah, I know it፣ አውቀዋለሁ እኮ፣ አሃ እንትን ማለት እኮ ማለት እንዳም" ብለው አንተ እኛ ማናውቀውን ጥቅስ ሁሉ የሚተነትኑልን ማለት ነው። እንዴ እኮ by the way ስለዚህ እኮ ይሄንን ነው የሚያወራው ምናምን ብለው የሚተነትኑልን ግን እና ዛሬም ወዮላችሁ የምንባል እንዳንሆን ጌታ ይጠብቀን። እንደዚህ አይነት የበዓላትን ስናስብ፣ እንደዚህ አይነት ቀኖችን ስናስብ ትልቁ ፍርሃቴ ዓለም ብዙ ሰዎችን እያደረገች ያለችው ግድ የለሽ ነው። በዓሉ ስለማን እንደሆነ፣ ለምን እንደሆነ፣ የበዓሉ significance ዓላማ ምን እንደሆነ የስጦታችን ምክንያት ስጦታችን ምን ያህል የከበረ እንደሆነ እንዳናስተውል በሌሎች ቡትቶች አእምሯችንን ያስርና ከዛ እኛም ሳናቀው ገና ነበር፣ ደስ ይላል፣ መብራቱ እንትኑ ምናምን ብለን እናልፋለን። ለልጆቻችን የምንነግረው ነገር የለንም። ለትውልዱ የምናስተላልፍለው እውነተኛ ስጦታ የለንም፣ የምንነግረው የለንም። System ኡ እንዲህ አስሮ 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 አስቀምጦናል። የኔ ትልቁ ፍርሃት ይሄኛው ነው። በእውነት ዛሬ ምላሻችንን እንድንመርጥ አበረታታችኋለሁ። ስጦታችንን እንድናውቅ፣ ስጦታችን ምን እንደሆነ እንድናውቅ፣ ስጦታችን ምን እንደሆነ፣ የተሰጠን ስጦታ ምን አይነት ልክ እንዳለው፣ ምን ያህል ክብር እንዳለው፣ ምን ያህል የከበረ እንደሆነ እንድናውቅ። ግን ማወቁ ብቻ በቂ አይደለም። ለስጦታው ደግሞ ምላሽ እንድንሰጥ። ቤተ ክርስቲያንን ፈቀቅ የሚያደርጉ፣ ቤተ ክርስቲያንን አንድ step የሚወስዱ እንደዚህ አይነት ሰዎች ናቸው። በቃ እንደዚህ አይነት ሰዎች ናቸው። ፈቀቅ ማድረግ ከፈለግን፣ ቤተ ክርስቲያንን ፈቀቅ ማድረግ ከፈለግን ስጦታው ሊገባን መጀመሪያ ይገባል። በክርስቶስ በኩል የተደረገልን ስጦታ። ከዛ ግን ምላሽ ደግሞ መስጠት አለብን እኮ ወገኖች። ዝም ብሎ እኮ እሁድ እየመጣን ልንመለስ እኮ አንችልም። እስከ መቼ ነው ይሄ የሚሆነው? በቃ የሆነ ቀን እየመጣን አሁን የሆነ እስከ 6 ሰዓት ቆይቻለሁ፣ 7 ሰዓት ሆኗል። ከዛ ምንም እሁድ ጠዋት የተደረገውን ሰኞ ትዝም አይለው ማለት ነው። በቃ ሰኞ ዕለት ምን ትዝም አይለውም እንደተፈጠረ። ከአርብ ያቆመበት ህይወትን ሰኞ ይቀጥለዋል። ቅዳሜና እሁድ የሆነ pause ነበር ህይወቱ፣ አቁሞ ነው ለጊዜው church ስለሚሄድ አቁሞት ነው እንጂ አርብ ዕለት ህይወቱን ነው ሰኞ ዕለት አይቀጥለው። ምንም በቃ ለውጥ የሌለው፣ ማንለወጥበት፣ ቤተክርስቲያንን እኛን ፈቀቅ የማናረግበት፣ ህይወታችንን ፈቀቅ የማናረግበት፣ መስዋዕትነት ለመክፈል ያልተዘጋጀን ሰዎች እንዳንሆን። ስለዚህ ጸሎቴ ይህንን ስጦታ በፍጹም ደስታ፣ በእውነት በፍጹም አምልኮ፣ በፍጹም መስዋዕትነትና በፍጹም መታዘዝ እንድንቀበለው require ስለሚያደርግ፣ ለምን የስጦታው ትልቅነት ነው ይሄንን የሚጠይቀው። ሰብአ ሰገሎች ይሄንን ያደረጉበት ምክንያት የስጦታው ትልቅነት የነሱን መሳፍንትነት፣ የነሱን አዋቂነት፣ የነሱን ባለጠጋነት አፈር ከድሜ ያበላው። ስለዚህ ያላቸው አማራጭ ወድቆ መስገድ ብቻ ነበር። ይሄ ግን የአይን መብራት ይፈልጋል። አያችሁ አይደለ? የአይን መብራት ያስፈልገናል። የስጦታውን ትልቅነት ማየት አለብን። እኛ አለን ከምንለው ከየትኛውም ነገር የበለጠ እንደሆነ ዘመናትን በእግዚአብሔር ቤት ስናሳልፍ ስጦታውን እንዳንረሳ፣ እዚህ መጀመሪያ የመጣንበት ቀን፣ መጀመሪያ ወደ ጌታ የመጣንበት ዋናውን ስጦታ እንዳንዘነጋ፣ አለን የምንለው የትኛውም ነገር ከዛ ጋር እንደማይደራረስ፣ እንደማይፎካከር፣ እንደማይመጣ ልናቅ ይገባል። በእውነት ጸሎቴ ይሄ ነው። ገናን ስናስብ፣ ይህንን የክርስቶስ መወለድን ስናስብ፣ ይህንን እንድናስብ፣ እዚህ ካለው ደማቅ እና ብርሃናማ ከሆነ ከሚያምር መድረክ፣ ቅድም ጌታ ይባርካችሁ ብያለሁ፣ በጣም ደስ ብሎኛል። ግን ከዚህ መድረክ ያለፈ፣ ከዚህ መድረክ ያለፈ፣ ይሄ መድረክ ብርሃኑ ባይኖርም፣ እዚህ ጋር ምንም የሚታይ ምልክት የሆነ ምሳሌ የሆነ የሚታይ ነገር ባይኖርም፣ የሆነ አፈር ላይ ቢሆንም፣ ግን ስጦታችንን እንድናስታውስ፣ ስጦታችንን እንድናስብ፣ ስጦታችንን እንድናይ፣ ለስጦታችን የከበረ ምላሽ እንድንሰጥ፣ አለበለዚያ ዋጋ የለውም። የምናደርገው ነገር ሁሉ ዋጋ የለውም። ጠዋት መምጣታችን፣ 6 ሰዓት መውጣታችን፣ እዚህ ጋር የምናደርገው activities በጠቅላላ፣ ቅድም በ screen ስናይ የነበረ ነገሮች ሁሉ ዋጋ የላቸውም። ይሄንን የምነግራችሁ አብዛኛው ወደ western world ያደርገዋል። ብርሃን አሁን ብትሄዱ፣ በብዙ ዓለማት ብትሄዱ የ Christmas ሰሞን ትልልቅ ብርሃኖች ይሰቀላሉ። ትልልቅ Christmas tree ዎች አሉ። ትልልቅ ምናምኖች አሉ። ግን እዛ ውስጥ ማን አለ ብትሏቸው አያውቁትም። ለምንድን ነው የምታደርጉት ብትሏቸው አያውቁትም። መብራት ስለሚወዱ ነው የሚመስላቸው። አያችሁ፣ ያ እንዳይሸፈንብን፣ ያ እንዳይከለልብን፣ በሽንገላ ውስጥ እንዳንኖር፣ ዋናው ስጦታችንን እንዳንረሳ። ምን ያደርግልናል? ዋናው ስጦታ ከረሳን በኋላ የሚያምር ልብስ ለብሰን፣ በበዓል ልብስ ደምቀን፣ በሚያምር ስርዓትና ዝግጅት የገናን በዓል ብናከብር፣ ዶሮአችንን በልተን፣ ድፎአችንን በልተን፣ ሌላም ነገር አድርገን፣ ዘመድ ጠይቀን፣ ግን ዋናውን ስጦታ ከረሳነው ምን ያደርግልናል? አያችሁ፣ እቺ ዓለም ይሄን ነው እያደረገችን ያለችው።
ዋናውን ስጦታ እንድንረሳ፣ ዋናው ስጦታ ዋና እንዳልሆነ እንድናስብ፣ ዋናው ነገር ቤተሰባዊነቱ እንደሆነ፣ ዋናው ምግብና መጠጡ፣ ዋናው የቤቱ መድመቅ፣ ዋናው ግርግሩ እንደሆነ እንድናስብ፣ ዋና ነገራችንን ዋና እንድናደርገው፣ ዋናው ስጦታው ኢየሱስ እንደሆነ እንድናውቅ፣ የዚህ ሁሉ በዓል መንስኤ፣ የዚህ ሁሉ በዓል ምክንያት፣ የዚህ ሁሉ በዓል ፍጻሜ ስጦታችን የከበረው የመጨረሻው ትልቁ ስጦታ ኢየሱስ እንደሆነ እንድናስብ። አለበለዚያ ይሄ ሁሉ የምናደርገው ዋጋ የሌለው ነገር ነው። ይሄ ሁሉ የማይረባ ነገር ነው። ይሄ ሁሉ የሚያደክም ነገር ነው። ይሄ ሁሉ ነገ የሚጠፋ ነገር ነው። ተመልሰን የዛሬ ዓመት ደግሞ ይሄንኑ እናደርጋለን። አያችሁ፣ እግዚአብሔር ከዚህ አዙሪት እንዲያወጣን፣ ጌታ ከዚህ አዙሪት እንዲያወጣን፣ ለስጦታ ምላሽ የሚሰጥ የተሰበረ ልብ እንዲኖረን፣ እንደነዚህ አይነት የሃይማኖት አባቶችና የሃይማኖት መሪዎች እንዳንሆን። እናውቃለን፣ ሰምተናል፣ እንዴ በጣም እውቀቱ አለን የምንል ግን ፈቀቅ በሉ ስንባል ለምን የምንል፣ አይ ፈቀቅ አልልም፣ ተመችቶኛል፣ ያለሁበት ተመችቶኛል፣ የምሰራው ስራ ተመችቶኛል የምንል እንዳንሆን፣ ጌታ ምላሽ ስጡ ሲለን እሺ እንድንል፣ ስገዱ ሲለን እሺ እንድንል፣ አድርጉ ሲለን እሺ እንድንል፣ መስዋዕትነት ክፈሉ ሲለን እሺ እንድንል። እውነተኛ ልደት በዓል ይሄ ነው። መስዋዕትን የሚከፍል፣ ለክርስቶስን ትልቅነት የሚያውቅ፣ የስጦታውን ትልቅነት የተረዳ፣ ለስጦታው ትልቅነት ምላሽ የሚሰጥ፣ ያለውን ነገር መሬት ላይ የሚያስቀምጥ፣ አንተ እውነተኛው ንጉሥ ነህ፣ አንተ እውነተኛው አምላክ ነህ፣ አንተ እውነተኛው መሪ ነህ የሚል፣ የተጠራንበትን መንግስት የሚያስታውስ፣ ለተጠራንበትን መንግስት የተረዳ እግዚአብሔር እንደዛ አይነት ትውልድ እንዲያደርገን ጸሎቴ ነው።